እኔና ቹ፣ ደራሲ ፍስሐ ያዜ፣ የህትመት ዘመን 2005 ዓመተ ምህረት፣ ተራኪ በህብረት ባዩ፣ ክፍል 5። እኔና ቹ ሰልስት ላይ። እኔና ቹ ጋቢያችንን ተከናንበን ከቤት ወጥተን ሰልስት ልናድር ወደ ለቅሶ ድንኳን እየሄድን ነው። እናም ቹ ተገርማ በጸጥታ ስትራመድ ቆየችና እንደገና ጠየቀችኝ። ቆይ ግን የዘረዘርክልኝ ነገሮች አማልክት ናቸው ወይስ? እንዳልገባት ነገረች። ቹ ምን መሰለሽ፣ የሃይማኖቱ ተከታዮች ስራ የማይሰራባቸው ዕለታት ብለው አወጇቸው እንጂ ካላንደር አይዘጋቸውም። ከ30 ቀናት ውስጥ ብዙዎቹ ለመላእክት፣ የቀሩት ለማርያም የልደት፣ የስደትና የመሳሰሉትን ነገሮች ለማሰብ የተሰየሙ ቀናት ናቸው። ሌሎች ለሃይማኖቱ ጥሩ አስተዋጽኦ ያበረከቱ ጻድቃን ሰማዕታትን አስቦና አክብሮ ለመዋል የተመደቡ ቀናቶች ናቸው። ግን በቋቸው ቀናቱ በቂ እንኳን አይደሉም። ቢሆንም ዋና ዋናዎቹን ማካተት ተችሏል። ታዲያ ስራ ባለመስራት ነው እንዴት አስበው የሚውሉት? እኔንም ግራ ይገባኛል ማሬ። በእርግጥ ሁኔታው ሀበሻ ፈልጎ ያደረገው አልነበረም። ታሪክ እንደሚነግረን ከሆነ ከጥንቱ የአክሱም ስልጣኔ ጀምሮ በሴረኛ ነጮች የተተበተበ ሴራ ነው። ያኔ አክሱም ከዓለም ስልጡን አገሮች ውስጥ በአንደኝነት ስትመራ በነበረ ጊዜ ነው ግሪክ፣ ሶሪያ፣ ሮም እና መሰል የዚያ ዘመን ስልጡን ክርስቲያናዊ ሀገሮች ቀድሟቸው በስልጣኔ ይራመድ የነበረውን የአክሱምን ስልጣኔ መግታት ነበረባቸው። ስለዚህ ከየሀገራቸው የተውጣጡ 100 የክርስቲያን ሊቃውንት መርጠው ወደ አክሱም በሃይማኖት ሽፋን እንዲገቡና እንዲያስተምሩ፣ በዚህ ሽፋንም የአክሱምን ስልጣኔ እንዲያዳክሙ ላኳቸው። ከዚያ ጊዜ ጀምሮ የዓመቱን 365 ቀናት በሃይማኖት በዓላት ሞሉት። በእርግጥም ተሳካላቸው። እናም ከአራተኛው ክፍለ ዘመን ጀምሮ የአክሱም ስልጣኔ ሙሉ በሙሉ ቆመ። በጊዜ ሂደትም የአገሬው ሰው በላይ በላይ እየደረበበት እዚህ ተደርሷል። ይኸው ነው ቹ። ሃይማኖቱ ብዙ ተከታይ አለው? አዎ፣ ኢትዮጵያ ውስጥ ቀዳሚውን ቦታ ይይዛል። አሁን አሁን ግን ብዙዎች ወደ ሌላ ሃይማኖት እየሸፈቱ ነው። የውስጥ አሰራሩ ውስብስብ ችግር ያለበት ነው ይባላል። ስለዚህ ብዙ ሚሊዮን ህዝቦች በወር ውስጥ ቢያንስ 5 ቀናትን ብቻ ነው የሚሰሩት እያልክ ነው? አዎን ማሬ፣ እንደ እኔ አክራሪ ሃይማኖተኛ ካልሆኑ ጥቂት ክርስቲያኖች በቀር ብዙዎቹ በበዓላት አይነኩም። ልብስ አይታጠብም የሚለው ግልጽና ቀላል ነው። ግን ገበሬ አያርስም፣ አያርምም፣ አያጭድም፣ እንጨት አይፈልጥም ወዘተ። በአስገራሚ ነገር ላይ ሌላ አስገራሚ ነገር እየተደረበብኝ ከአቅሜ በላይ እየሆነ ነው። አዝናለሁ። እኔም በጣም አዝናለሁ ቹ። አደራ የምልሽ ግን በእንዲህ አይነቱ ጉዳይ መነሻነት እኔንም ሆነ ኢትዮጵያ እንዳትጠይን ነው አልኳት። ከልቤ ፈርቻለሁና። No no no፣ እንደዚህ አላደርግም። ፍቅር በሁኔታዎች እንደማይናወጥ ቡድሃ አስተምሯል። አመሰግናለሁ የኔ ፍቅር። አሁን ዘና በይና እንግባ አልኳት። ድንኳኑ ላይ በር ላይ ደርሰናልና። እኔና ቹ ወደ ድንኳኑ ስንገባ በርከት ያሉ ሰዎች አይናቸውን ወደኛ ጣሉ። እኔም ቹን እየጎተትኩ ወደ ወጣት ወንዶች ቡድን ወስጄ እንደ በቀደሙ እንድትጨብጣቸው አደረግኩና በዚያው አቅራቢያ ተቀመጥን። ቹ በዚያ ንጣቷ ላይ ጋቢ ለብሳ ስትታይና ላይዋ ላይ በርከት ያሉ 60 ቁጥር አምፖሎች ቦግ ብለው ሲበሩባት ከሌላው በተለየ ድምቅ ባላ ትታይ ጀመር። ወጣት ሴት ሐዘንተኞችም ያኔ ተዋውቋት ነበርና እየመጡ ሰላም ሲሏት ቆዩ። አስተዛዛኞቹ እየወጡ እየገቡ የተለመደውን ያዝ ለቀቅ ለቅሶ በማስመሰል ያስነኩታል። የእኔ ጓደኞች ሙሉ ትኩረታቸውን ካርታ ጨዋታ ላይ አድርገው ተመስጠው እየቆመሩ ነው። ካርታ ትችያለሽ? መጫወት ከፈለግሽ እንጫወት አልኳት። ትላንት የተበላሁትን ብር የማስመለስ ጉጉት አድሮብኛል። ከፈለግክ እሺ፣ መጫወትም እችላለሁ፣ ጎበዝም ነኝ። ግን ሴቶች እየተጫወቱ አይደለም። አይ ከወንዶቹ ጋር ማለቴ ነው። ከሴቶቹ ጋርማ አትግባቡም በጨዋታ፣ ከወንዶች ጋር ግን እኔም ስለምኖር በማለት ይዣት ተቀላቀሉ። ወይቹ ማን ይቻላት? ጆከር መጣል መቦነስ ሆነ ስራዋ። ብዙዎች እጃቸውን ሰጡ። እኔም ገንዘብ መሰብሰቤን ተያያዝኩት። የትላንቱን ገንዘብ አስመልሼ ተጨማሪ ገንዘብ በጋራ በላናቸው። ብዙ ሳይቆይ ግን እራት ተባለና እጅ መታጠብ ተከተለ። ካርታውም ለጊዜው ተቋረጠና እኔን ጨምሮ ወጣት ሴትና ወንዶች ወደ ማስተናገዱ አመራን። ከማንኛውም ለቅሶ ደራሽ በተለየ እኔ የሟች የቅርብ ጓደኛ ነኝና ከመስተናገድ ይልቅ ማስተናገድ ስለነበረብኝ ተግባሬን ተወጣሁ። ቹ አንድ ቁርጥ እንጀራ በምስር ወጥ አጣጥማ የያዘቻትን እሽግ ውሃ ስትጎነጭ ቆየች። በመጨረሻም እኔ ተመገብኩና አጠገቧ ተቀመጥኩ። ቹ መታዘቧን ቀጠለች። ከራት በኋላ ያ ሁሉ ፈዞ የነበረ ታዳሚ መሳቅ፣ መጫወት ጀመረ። ድንኳኑ ሞቅ ደመቅ እያለ ሄደ። ጨዋታው ደራ። ለሚጠጡ ጠላ በእድር ኩባያ ይንቆረቆርላቸዋል። ይበላል፣ ይጠጣል፣ ይሳቃል፣ ይለቀሳል። ሐዘንተኞች ይገባሉ፣ ያለቅሳሉ፣ ያስለቅሳሉ፣ ይበላሉ፣ ነፍስ ይማር ብለው ይወጣሉ። ሌሎች ይመጣሉ። ትዕይንቱ ቀጥሏል። እኛ ወጣቶቹም ጠላውን እየደጋገምን ሞቅ እያለን ሄዷል። ለእኔማ ጥሩ ሆነልኝ። ጠላውን እየጠጣው በሞቅታ ነፃ ሆናለሁ። ስለ ቹ ምን ያስቡ ይሆን እያልኩ ከመብሰልሰል እድናለሁ። ቹ ጠላ ስለማትጠጣ አንዱ ጓደኛዬ በበላችሁ ብር ቢራ ግዛላታ አለኝ። ልግዛልሽ እንዴ ቹ ስላት እንደማትፈልግ ነገረችኝና ተውኩት። እሺ ብትለኝም እንደማልገዛላት አውቃለሁ። ደግሞ የማነች ቀብራራ ቢሏትስ? ይህ ያደግኩበት ሰፈር ነውና በደንብ አውቀዋለሁ። ሰፈር ውስጥ ለቅሶ ሲኖር ወጣቶች ደስ የምንሰኝ ይመስለኛል። ምክንያቱም ድንኳኖች ሁሉ ከሐሜት መድረክነታቸው ባለፈ የሙድ ቦታዎች ናቸው። ውጭ ለማደር ቤተሰብ ይፈቅዳል። ጨዋታ እንደ ልብ ነው። ለቅሶ ደራሽ ሴት ወጣቶችን በቀላሉ መጥበስ ይቻላል። ሁሉም ተዳክሞ ሲተኛ የቅርብ ሐዘንተኛ ሴቶችን ከነነጠላ ጋቢያቸው ጎትቶ ወደ መጠጥ ቤት ጎራ ማለትና ነገሮችን ከውኖ ሹልክ ብሎ መግባት ለምደናል። ቁማር የበላ ይጋብዛል ወዘተ። ከሁሉም በላይ ግን ሰፈሩ በተረብ ይታወቃል። ወጣት ወንዶች እርስ በርስ ሲተራረቡ መስማትን ሁሉም የለመደውና የሚናፍቀው ብሎም የሚዘጋጅበት ጉዳይ ነው። በተለይ ተፈሪ። ተፈሪ ማለት በተረብ አንደኛ የሚባል ወጣት ሲሆን እነዚያን የለቅሶ ቤት ተረቦቹን በቪሲዲ አሳትሞ ለሕዝብ ማቅረብ የቻለ ነው። የሟች ቤተሰቦችና አስተዛዛኝ እናቶች ሳይቀሩ የወጣቶቹን ተረብ ለመስማት ሰልስትን ይናፍቁት ይመስለኛል። ተፈሪ ሁሌም ሰክሮ ነው ወደ ድንኳን የሚመጣው። ዛሬም አምሽቶ ሰክሮ እየሸለለ መጣ። ወንድሜ ወንድማችን ወደ ፈጣሪ ሄዷል። በገነት ሰሙኛላችሁ፣ በገነት እንዳለ ግን አትርሱ። አዎ ደግ አይበረክትም፣ ግን አሸክት አሸክቱ እንደኔ አይነቱ አይሞትም። እኔ ሸኚ ሆኜ ቀረሁ። ሸኚ ቤት አያደርስም እንጂ የሚያደርስ ቢሆን ሸኝቼ ገነት ካደረስኳቸው በኋላ አልመለስም ነበር። እዚያው አብሬ ቀር ነበር። ለቅሶውን አደረው። ብዙዎቹ ተከተሉትና ድንኳኑ በለቅሶ ደመቀ። እየተንሰቀሰቀ ቀና ሲል ቹን አያት። ለቅሶውን ድንገት አቁሞ በአድናቆት ፈገግታ ፊቱን በቅጽበት አፈካና እንዴ እንዴ ፈረንጅም ለቅሶ ለቅሶ ይደርሳል በማለት በረጅም ሳቅ ታጅቦ ወደ ቹ ለመምጣት ተነሳ። ያስለቀሳቸውን ሁሉ መልሶ አሳቃቸው። ቹ ጋር እንደደረሰ እንዴ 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 እጁን ለሰላምታ ዘረጋላትና ተጨባበጡ። My name is ተፈሪ, my job is comedy, my life is tragedy እያለ ራሱን ሲያስተዋውቅ ጣልቃ ገባሁና አማርኛ ትችላለች፣ በአማርኛ አውራት። ኧረ አታደርገውም አይባልም እኮ እውነት ነው ሲላት ቹ በአዎንታ አንገቷን ወዘወዘችለት። ተፈሪ ወደ እኔ ዞሮ አሃ ለካ ይቺ ናት፣ ይቺን ጠብሰሽ ነዋ ጥፍት ያልሽዋ ሲለኝ እኔም አዎንታዬን ገለጽኩለት። ልክ ናችኋ ታዲያ የጄኪ ጃንን ታናሽ እህት አግብቶ ሲል እኔና ቹ ብቻ ሳንሆን ሐዘንተኛው በሙሉ ሳቀ። ተፌ በጩኸት ቀጠለ። ልክ እኮ ቁርጥ ጄኪ ጃንን እውነት እህቱ ነሽ ሲላት ተሳስተሃል አለች። ወደ እኔ ዞረ። እንዳልሆነች አረጋገጥኩለት። በዚህ ጊዜ ወደ አንድ በወሬኛነቱ ወደምናውቀው ጓደኛችን ፊቱን መለሰና ስማ አንተ የጄኪ ጃንን ታናሽ እህት አግብቷል አልነበረም ያልከኝ? በወሬ ዲግሪውን የያዘና ማስተርሱን እየሰራ ያለ ሰው ሳያረጋግጥ ያወራል በማለት ተቆጣ። ሁለቱ ተያያዙ፣ አይዋደዱ። ቆይ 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 እያለ ተፈሪ leather ጃኬት አድርጎ ወደ ተቀመጠው ወሬኛ ወጣት ተጠጋና የቆዳ ጃኬቱን እየደባበሰ leather መለበሱ ነው በማለት በጩኸት ወደ ሐዘንተኞች እያየ እናቴ ትሙት ይቺ leather በፊት አንቀልባ ነበረች ሲል ገለጸላቸው። አሁንም ሌላ ሳቅ። ወሬኛ የተባለውም የዋዛ አልነበረምና የተፈሪን ቋሚ የለቅሶ ቤት አዳማቂነት ለመግለጽ ስማ አንተ እኮ ማለት ዕቃ ነህ፣ ለምን ከሰው ጋር ታወራለህ?
50 ኩባያ፣ 40 አግዳሚ ወንበር፣ 30 ስኒ፣ 20 ትሪ፣ አንድ ተፈሪ ተብለ ከእድር ዕቃ ጋር የምትሰጥ ዕቃ ነህ ብሎት በንዴት ከድንኳን ወጣ። ወሬኛው ወጣት ከዚህ በላይ የሚተኩሰው ጥይት እንደሌለ አወቀ መሰል ጥሎት ወጣ። ተፌ ደግሞ ተተራቢው ሰው በሌለበት መተረብ አይወድምና ዝም ብሎ ከነንዴቱ ተቀመጠ። ከዚህ በኋላ በሚኖሩ ለቅሶዎች ተፌ ጨርቁን እንደሚያስጥለው ሁሉም ተረድቷል። "ራት ይሰጠኝ" አለ ተፌ በትዕዛዝ መልክ። 6 ቁርጥ እንጀራ አነሳ። ሳህኑ ለወጥ ቦታ ስለሌለውና የተፌ ልማድም ስለሚታወቅ ወጡ በሌላ ተጨማሪ ሳህን ተጨመረለትና መመገቡን ቀጠለ። ጠላም ቀረበለት። በዚህ መሃል ሌላ የሰፈሩ አንድ ወጣት መጥቶ ከተፌ ጎን ተቀመጠና ሁለት ቁርጥ ይዞ ይመገብ ጀመር። ጎን ለጎን ሆነው ሲመገቡና ሲያወሩ ከቆዩ በኋላ ተፌ ምግቡን አጠናቆ ትንሽ ወጥ ተረፈው። ልጁ ግን ገና አንዷን አልጨረሰም። በዚህ ጊዜ ተፈሪ "ስማ፣ ኤርሚያስም በጽኑ ታሟል አይደል?" አለው። ሰፈር ውስጥ ሌላ የታመመ ጓደኛችን ነበረና ልጁ በጣም በቅርቡ ተረኛ እሱ ሳይሆን ይቀራል አብቅቷል እኮ ሲል በሐዘን መለሰ። ተፌ ማንን ይፈራና ሁላችንም እየሰማን በቃ እነ ኤርሚ ቤት በቅርቡ የምመልስልሽ አንድ ቁርጥ እንጀራ በድርኛ ብሎት አረፈ። በተፌ አቅራቢያ የነበረው ወጣት ቹን ጨምሮ በሳቅ ተንከተከተ። ትንሽ ጮክ ቢል ትልልቆቹ ሰምተው ከድንኳኑ ይታገድ ነበር ስላሰቡ አበዳሪውም በትንታ ለመሞት ጥቂት ነበር የቀረው ማለት ይቻላል። ለተፌና ለመሰል ወጣቶች የለቅሶ ቤት ድንኳንና የሰልስት አዳር ከዚህ አይነቱ መሞዳሞጃነት ባለፈ የእውነተኛ ሐዘን መገለጫ መድረክ ሆኖ አያውቅም። በዚህ መልኩ ምሽቱ ደመቀ። ሌሎች ሰክረው የመጡ ሐዘንተኞችም ተቀላቀሉ። Campfire ይደረግ አሉና ጉማጅ ጉማጅ እንጨት አንድደው አንድ ራሱን የቻለ የሰካራሞች ቡድን መስርተው ማሽካካታቸውን ቀጠሉ። ጨዋታው፣ ቁማሩ፣ ሳቁ ሲደራ ላየ በማግስቱ ሰርግ ሊሰረግበት የተዘጋጀ ድንኳን እንጂ የለቅሶ ቤት ድንኳን ነው ብሎ ለመገመት ይከብደዋል። ገሚሱ ወጥቶ ጠጥቶ ይመለሳል። የቀረው እንቅልፍ እየጣለው አግዳሚ ወንበሮችን እያመቻቸ ቦታውን ያዘገጃጃል። ሌላውም ይቆምራል። እኔና ቹም በጥያቄና መልስ የታጀበ ወጋችንን እንጠርቃለን። የቹም መዳከም ያስተዋሉት የሟች እናት ወይ ከኛ ጋር እዚህ አሊያም ቤት ውስጥ ገብታ ከሴቶች ጋር ትተኛ አሉኝ። ምርጫውን ለቹ ተውኩላት። እሷ ግን ካንተ አልለይም በሚል ሴትየዋን አመስግና ደህና እንደሆነች ገልጻ ከኔው ጋር ጸናች። አየሽ ቹ፣ ለምን ይዘሃት መጣ? ለምን ቤቷ አትተኛም ነበር አላሉ። መኝታ መረጡልሽ እንጂ እዚህ ድረስ ነው ባህላዊ ግዴታው፣ ገባሽ አልኳት። የሴትዮዋን ገለጻ ተንተርሼ ግዴታነቱን ሳረጋግጥላት ገብቶኛል honey አለችኝ በሹክሹክታ። ቹ እንደፈራሁት አልደበራትም። የድንኳን ውስጥ ትዕይንቱን ወደዋለች። ሆኖም በስራ ደክማ ስለዋለች እንቅልፍ እየተጫናት ሲሄድ ደጋግማ ማዛጋት ጀመረች። ሰዓቱም ነጎደ። ሁለት አግዳሚ ወንበሮቹን ገጣጥሜ ለመኝታ አዘጋጀሁ። በቹ ቀጭን ሰውነት ምን ያህል እንደሚቆረቁር ስረዳም ወደ ጓደኛዬ እናት ሄጄ አንድ ትራስ ተዋስኩና አመቻቸሁት። ከስር አንዱን ጋቢ አነጠፍኩ። ይህን ያዩ ሴት ወጣቶች ለምን ቤት ውስጥ ከኛ ጋር አትተኛም አሉኝ። እኔን ጥላ መተኛት በጭራሽ አትችልም ስላረጋገጥኩ እዚህ ድረስ ታፈቅረኛለች የሚል ጉራ ቢጤም አንጸባረኩ። እውነት ጉራ ከሆነ እንደማለት። ይህን ስል ያቺ የተጣላዋት የቀድሞ ጓደኛ እየሰማች ነበርና ቅናቷን ፊቷ ላይ አነበብኩ። ምን ነው ፊትሽ በቅናት ጠቆረ? መልካም አፍቃሪ ሆነሽ ቢሆን ፊትሽ በደስታ የሚበራ አልነበረምን? ልላት ብዬ ተውኩ። ቹ መኝታው እንዳልወደደችውና እንደማይመቻት ባውቅም ሌሊት ስራ ገቢ ናትና የግድ ማረፍ እንዳለባት አሳምኜ ጋደም ብለን እንድናወራ ጋበዝኳት። ከዚያም አንድ እግሬን አጥፌ ከስር አንድ እጄን ከወደ አንገቷ አድርጌና ትራሱንም ለሷ ትቼ ተነጠፍኩላትና በሌላኛው እጄ ጎኗን ሰብሰብ አድርጌ ወደ እኔ በማስጠጋት እንዲመቻት ጣርኩ። አንዱን ጋቢ ከላይ ለበሰች። Wow ደስ ይላል ስትል እኔም ደስ አለኝ። ጥቂት ሰከንዶች በዝምታ ተውጣ ሳይ አሁን በዚች ደቂቃ በውስጥሽ ምን እያሰብሽ ነው ስል ጠየኳት። አይ ሟች ጓደኛ አንዴ መጥቶ ይህን ቢያይ ስትል መለሰች። ምን ይላል ብለሽ ነው? ይህን ድርጊት እሱም በተግባር አይቶት ያለፈው ነው አልኳት።
ምናልባት ይህን campfire እና እሱንም ከበው የሚጠጡትን ቢያይ አይገርመውም ትላለህ? አይገርመውም። ይሄ እኮ ለሀበሻ ተራና የተለመደ የዕለት ተዕለት ክንውን ነው። እንግዳነቱ ላንቺ ነው ስል መለስኩላት። ግን ይሄ ሁሉ ነገ ስራ መስራት፣ ትምህርት ቤት ገብቶ መማር ይኖርበታል። ለምን አይተኙም አለች። ሐዘን ቤት አይደል? ዝም ብሎ አይተኛም። ስራም ሆነ ትምህርት ቤት ለቅሶ ከተባለ ፈቃድ አይጠፋም። መምህሩም ሆነ ስራ አስኪያጁ በራሳቸው ያውቁታል። ስለዚህ እዚህ ቦታ እንቅልፍ መሰረታዊ ጥያቄ አይሆንም። ለማስተዛዘን እንጂ ለመተኛት ሳልጨርስ ተውኩት። ቹ በፌዝ ሳቀች። ለማስተዛዘን እንዲህ እየተበላ እየተጠጣ እየተቆመረ እየተሰከረ campfire እየነደደ ሐዘን አለ እንዴ ማሬ? አግራሞቷ ባሰ መሰለኝ ቀና አለች። ኖሮማ እያየን ነው ማሬ ስላት፣ ኦ ከባድ ባህል፣ ከባድ ሕዝብ፣ ከባድ ሐዘን እያለች ስትደመም ጥቂት አምሽታ ጥቂት ተኝታ 11 ሰዓት ሌሊት ነቃች። ትላንት 11 ሰዓት ድንኳኑ ይፈርሳል ብለኸኝ ነበር honey አለች። አዎ ግን ትንሽ ወገግ ይበል ብላትም የሐዘንተኞች ሁሉ ተቆርቋሪ ሆነችና ይፍረስና ሰው ወደ የስራው ይሂድ ብላኝ አረፈች። ወዲያው የማለዳ ለቅሶ ደራሾች እየየ እያሉ እያቀለጡት መጡ። የተኛው ሁሉ ተነስቶ እሪ አለ። እየቆየ ነው እንዴ የሚያገረሸው? ቹ ተበሳጨች። ከቀብሩ ዕለት በማይተናነስ መልኩ በከባድ ለቅሶ ድንኳኑ ተናወጠ። እኔ ራሴ አነባው። ወይ ሌላ ሰው ሞተ እንዴ ብላ ጠየቀች። እምባዬን ትቼ ሳቅኩላት። ብዙም ሳይቆይ ጋብ አለና አልቃሹ ሁሉ በፈገግታ ደምቆ ሰላም መባባል፣ ዘመድ መጠየቅ፣ መጠያየቅ ቀጠሉ። ልጆች ተነሱ ድንኳኑን አፍርሱ ሲባል ቹ ማንም ሳይቀድማት እንደ ጦጣ ዘላ ወጣችና እንዴት እንደቻለችበት ባላውቅም በ5 ደቂቃ ግንጥልጥሉን አውጥታ ፈራረሰችላቸው። ቹ ድንኳኑን በቅጽበት አፈራርሳ ለቀስተኛውን አስገርማ እኔንም አስደምማለች። ከዚህ ድርጊት በኋላ በቀጥታ ወደ ቤታችን አመራን። በቂ እንቅልፍ አላገኘንም። ቢሆንም በዚያ ማለዳ በቀዝቃዛዋ ስንታጠብና ቡና ስንጠጣ ተኝተው ካደሩት ባልተናነሰ ሁኔታ ነቃ ልንል ችለናል። በለቅሶ ቤቱ ድንኳን ማደሩ ለቹ ምን አይነት ስሜት እንደፈጠረባት ለማወቅ አልቻልኩም። ያወቅኩት ነገር ቢኖር አግራሞቷ የገዘፈ መሆኑን ብቻ ነው። ዝምታዋ ስላላማረኝ ተናደሽብኝ ይሆን እንዴ ማሬ ስል ጠየኳት። ለምን እናደድብሃለሁ የኔ ፍቅር? ዝምታዬ ከድካም ብዛት የመነጨ ነው። ከመናደድ ምን አገኛለሁና ልናደድ? ግን አስደናቂ ባህል ነው፣ ጥሩ ገጽታም አለው። ሆኖም በዚህ አካሄድና አያያዝ የአገሪቱ የእድገት ተስፋ ሊለመልም ቀርቶ ይከስማል አለች። እንዴት ቹ? ምን ያገናኘዋል? 3 ቀን ስራ አልሰራህም። ሰርተሃል፣ ግን የሰራኸው ስራ ከድንኳን ያለፈ አይደለም። አንተ ብቻ ሳትሆን ብዙዎች አልሰሩም። በሙታን ወዳጅነት ሳቢያ ተደራራቢ ሞቶች ተከስተዋል። 3 ቀናት። በወቅቱ እሷን ለመሞገት የሚያስችል ብቃት አልነበረኝምና አዳማጭ ብቻ ሆንኩ። እኔና ቹ ምንም እንኳ ቢረፍድብንም ፈጥነን ወደ ስራ ቦታ ሄድን። ስራን ከሚያፈቅሩት ሰው ጋር መስራት ማለት መዝናናት ነው። ከቹ ጋር ሲሆን ደግሞ አሰራሯ የስራ appetite ይከፍታል። ይህ ሁሉ ሆኖ ግን ስንፍናዬን ለአፍታ እንኳን ትቼው አላውቅም። አንዳንድ ጊዜ ፋታ ሳጣ ስሜታዊ ሆኜ እቆጣታለሁ፣ ነጫነጫለሁ፣ የራስሽ ጉዳይ እላታለሁ። ቹ ግን በዚያ በሚያምር ፈገግታዋ ቁጣዬን ታበርዳለች እንጂ መልስ አትሰጠኝም። ቹን አፈቅራታለሁ ማለቱ ብቻ በቂ አይደለም። ነፍሷ ከነፍሴ ስጋዋ ከስጋዬ የተዋሃደና ከሷ ውጭ ፈጽሞ መኖር የምችል እስከማይመስለኝ ድረስ እሳሳላታለሁ። ከሷ ተግባር የምረዳውም እሷ ለእኔ ተመሳሳይ ምናልባትም ከኔ የበለጠ ጥልቅ ፍቅር እንዳላት ነው። እኔና ቹ ዲኤስቲቪ ቤት ውስጥ በኢትዮጵያውያን ኳስ አፍቃሪያን አገላለጽ ወሳኝ የተባለ ግጥሚያ የሚደረግበት ዕለት ነበር። ተፋላሚዎቹ ማንቸስተር ዩናይትድ እና አርሰናል ናቸው። ይህ ወሳኝ ግጥሚያ የሚተላለፈው በስራ ቀን ከቀኑ 10 ሰዓት ላይ ነበር። ማንቸስተር እና አርሰናል ደግሞ በኢትዮጵያውያን ልቦና ውስጥ የሰረጹ ክለቦች መሆናቸው ይታወቃል። የቢሮ ሰራተኛ ቢሮውን ዘግቶ፣ ወሳኝ ቀጠሮ የያዘ ቀጠሮውን ሰርዞ፣ ተማሪ ከትምህርት ኮርፎ፣ ባለሱቅ ሱቁን ዘግቶ የሚመለከታቸው ቡድኖች ናቸው። በግቢው ውስጥ የሚገኙ የኔና የቹ ባልደረባ የሆኑ ሀበሾቹም ለዚሁ ጉዳይ ሲሉ ቀደም ብለው ከስራ ገበታቸው ሾላልከው ሄደው ስለነበር ግቢው ጭር ወደ ማለት አምርቷል።
እኔ ራሴ ሞት ቢመጣ ይህ ጨዋታ ሊያመልጠኝ እንደማይገባ ወስኛለሁ። የፈለገው አይነት ቅጣት ቢከተል ጉዳይ አልነበረም። እናም እኔና ቹ ቢሮዋ ውስጥ ሆነን አንዳንድ ስራዎችን ስናከናውን ሳለ በመሃል የሰዓቱን መገስገስ እንደተረዳው ቹ ስል ጠራዋት። አቀርቅራ ከወረቀት ጋር መሟገቷን ገታ አድርጋ ቀናለችና አቤት በሚል አስተያየት ተመለከተች። እኔም በውስጤ መቼም አጅሪት ይሄም ያበሳጫትና ይገርማት ይሆናል ስላሰብኩና ቀጠልኩ። ዛሬ ወሳኝ ግጥሚያ አለ። የፕሪሚየር ሊጉ የዓመቱ የመጨረሻ ፍልሚያ ዛሬ ነው። ማንቼ ዛሬ ያኮራናል ብዬ ተስፋ አድርጋለሁ። በጉጉት ስጠብቀው የኖርኩት ጨዋታ ነው። በእርግጥ ሁለት ወሳኝ አጥቂዎች በጉዳት ምክንያት አይሰለፉም። ቢሆንም ቡድናችን ያለውን አቅም ተጠቅሞ እንደሚያሸንፍ ነው የሚሰማኝ። ፈርጉሰን ራሱ ይሄን ጨዋታ ካላሸነፍን እኛ አይደለንም ብሎ ዝቷል። ውይ በሞትኩት ርስት አድርጌዋለሁ ሳልጠይቅሽ። ግን የማን ደጋፊ ነሽ የኔ ቆንጆ? ቹ ፊቷ በንዴት ሲግል አየሁ። ስለምንድን ነው የምታወራው? ጠየቀች። ምን ማለትሽ ነው ቹ? ዛሬ 10 ሰዓት ስለሚካሄደው ስለ ማንቸስተርና ስለ አርሰናል ወሳኝ የእግር ኳስ ፍልሚያ ነዋ። እናም ሰዓቱ ስለደረሰ መሄድ አለብኝ እያልኩሽ ነው። ጮህኩባት። ቹ የያዘችውን እርሳስ ጠረጴዛው ላይ ወደ ተነጠፈው ሰፊ ወረቀት ወረወረችውና የተቀመጠችበት ወንበር ላይ ደገፍ ብላ በንዴትና በተስፋ መቁረጥ እየተመለከተችኝ አንገቷን ስትወዘውዝ ብዙ ሰከንዶች አለፉ። እኔም በአይበገሬነት አፈጠጥኩባት። ቀጠለች። በጣም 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 አዝናለሁ። እንባ ተናነቀ። ጭራሽ የማን ደጋፊ ነሽ አልከኝ? እኔ የራሴ የቤተሰቤ የአገሬና ያንተ ደጋፊ ነኝ። ለዚህ ጨዋታ ስትል ከስራ መውጫ ሰዓት ሳይደርስ ትተህ ልትሄድ ማለት ነው? ምን ማለትሽ ነው ቹ? እና ሳላይ ልቀር ነው? ይሄ እንዴት ይሆናል? ፈጽሞ አልሰማሽ። የፈለገ ነገር ይምጣ እሄዳለሁ። ይልቅ ሰዓቱ እየደረሰ ነው። በዚህ እንዳትቀየሚ። ካሳዘንኩሽ ይቅርታ። ደግሞም ከስራ መውጫ ሰዓቱ ደርሷል። ስትወጪ ደውይልኝ። ቻው አልኩና መር ብዬ ወደ ተቀመጠችበት ወንበር በማምራት ጉንጯን ስሚያት በሩን ጠርቅሜ እየበረርኩ ወጣሁ። በዚህ እንዴት እደራደራለሁ በማለት እንጂ የቹን ፈቃድና ፍላጎት መጣስ ፈልጌ ግን አይደለም። ከስራ ወጥቼ ጓደኞቼ ተሰብስበው ወደሚመለከቱበት ቤት አቀናሁ። የመግቢያ ሂሳቡን ከፍዬ መሰሎቼን ተቀላቀልኩ። አዳራሽ የመሰለው ቤት በተለያዩ የዕድሜ ክልል ውስጥ በሚገኙ ሀበሾች ተሞልቷል። ሁሉም ተመልካች ጓጉቷል። አይኖች ሁሉ ስክሪኑ ላይ ናቸው። የኮሜንታተሩ ድምፅ ያለማቋረጥ ይንበለበላል። የሀበሻ ተመልካቾችን ሁኔታ ላየ ኳስ ጨዋታ መዝናኛ ሳይሆን የህይወት ጥያቄ ወይም የህልውና ጉዳይ አሊያም የአገር ዳር ድንበር የመከላከል አጀንዳ ላይ ያተኮሩ ነው የሚመስለው። ጨዋታው ጀመረ። የኛ የተመልካቾች ስሜትም ከኳሷ ጋር መዋለሉን ቀጠለ። 20 ደቂቃ ያህል እንደተጫወቱ ቹ ደወለች። በሹክሹክታ ቀስ ብዬ አወራኋት። በሚገርም ሁኔታ መምጣትና ማየት እንደምትፈልግ ነገረች። እኔም ያለሁበትን ቦታ ነገርኳትና ስትደርስ ደግማ እንድትደውልልኝ ገልጬ ዘጋሁት። ሰፈራችን ውስጥ ነበርና የማየው። ቹ ስራዋን ጨርሳ በመውጫ ሰዓቷ ወጥታ እኔ ጋር ስትደርስ ገና እረፍት አልወጡም ነበር። ወጥቼ ቹን ይዤ ተመልሼ ገባሁ። እንደምንም አንዲት ወንበር አስፈልጌ አግኝቼ ቹን አጠገቤ አስቀምጬ በተመስጦ መከታተሌን ቀጠልኩ። ቹ ግን ከኳሱ ይልቅ አይኖቿን ግራና ቀኝ እያማተረች የተመልካቹን ብዛትና የዕድሜያቸውን ክልል ነበር የምታጠናው። ከኋላም ከፊትም እየተዟዟረች ታጠናለች። ቤቱ በሰዎች ትንፋሽ ግሎ ነበርና ቹ ጭንቅ ሲላት ተመለከቱ። የቀዘቀዘ እሽግ ውሃ እንዲያቀርብላት አደረኩ። እሱን እየተጎነጨች በየመሃሉ ዝግ ባለ ድምፅ ጥያቄዎችን ትጠይቀኛለች። እኔ ደግሞ ቀልቤ እሷ ላይ አልነበረም። ደጋግማ የጠየቀችኝን አንድ ጥያቄ ብቻ ከረፍት በፊት እንደመለስኩላት አስታውሳለሁ። እነዚህ ሰዎች ከጀመረ በኋላ ወይስ ገና ሳይጀምር ነው የመጡት ስትለኝ፣ ምን ነካሽ የኔ ማር፣ የዘገየሁት እኔ ብቻ ነኝ። ሆኖም ሳይጀመር ነው የደረስኩት። እነሱማ ከኔ ቀድመው አጠቃላይ ceremony ውን ተከታትለዋል። በመዘግየት አይደል እንዴ ደህና ቦታ አጥቼ እዚህ የተወተፍኩት? በስንት ትግል መሰለሽ ወንበር ያገኘሁት። አሁን እኔ በቃ ዝም በይ የሚል መልስ ሰጠኋት። ቹ በተለመደው አግራሞቷ አቀርቅራ መቆዘም ጀመረች። የጨዋታው ግማሽ ባዶ ለባዶ ተገባዶ እረፍት ተወጣ።
ተመልካቾችም ወጣ ገባ እያሉ መተቻቸት፣ መዘላለፍና መበሻሸቁን በጩኸት ቀጠሉበት። እኔንም ቹ በጥያቄ ታጣድፈኝ ጀመር። እንዲህ አይነት ቤቶች በከተማዋ በብዛት ይገኛሉ ስትል ጠየቀች። በደንብ ነው አችዬ። ቢያንስ ከ100 ቤቶች አንዱ የኳስ ጨዋታ ማሳያ ነው። ሰዎች በየቤታቸው ማየት አይችሉም? አይችሉም። ማለቴ አቅም ያለው ይችላል። ምክንያቱም ይሄ በአገሪቱ የቴሌቪዥን ጣቢያ ሳይሆን በሳተላይት ዲሽ ይህን ቻናል ማሳየት የሚያስችል ካርድ በአመታዊ ክፍያ ገዝቶ ነው የሚያሳየው። ተመልካቹም ከፍሎ ነው የሚገባው። ትንሽ ዋጋው ወደድ ስለሚል ነግዶ ለማትረፍ ካልሆነ በስተቀር ለግሉ የሚጠቀምበት እምብዛም የለም። ቢችል እንኳን ብዙ ሰው አያደርገውም። በጋራ ሲታይ ነው የሚጥመው። መዘላለፍ፣ መሰዳደብና መበሻሸቁን ነው ብዙ ሰው የሚፈልገው። ስንት ይከፈላል? ለምሳሌ ለእኔ ስንት ነው የከፈልከው? ትንሽ ነው፣ 10 ብር። ነገር ግን እዚህ ሰፈር ውስጥ ስለሆነ ነው፣ ላለመራቅ ስል ነው እንጂ ሌሎች ምቾት ያላቸው ቤቶችም አሉ። መግቢያ 100 ብር የሆነበት ደረጃውን የጠበቀ ቤት አለ። 50 ብርም፣ 40 ብርም፣ 30 ብርም፣ 20 ብርም አለ። ይሄ ዝቅተኛው ነው። ከትልቁ እስከ ትንሹ ቤት ድረስ ያሉት እያንዳንዳቸው ምን ያህል ሰው ይይዛሉ? ኦ፣ በጣም ጠባብ የተባለ ቤት 50 ሰው ሊይዝ ይችላል። ሌሎቹ በመቶዎች የሚቆጠሩ ሰዎች ይይዛሉ። እንደ ዛሬው ወሳኝ ጨዋታ በሆነ ጊዜ ደግሞ የስብሰባ አዳራሾችና የመንግስት መስሪያ ቤት አዳራሾች እንዲሁም ሲኒማ ቤቶች ለዚሁ ግልጋሎት ስለሚውሉ 1000 እና 1500 ሰዎችን የሚይዙ አዳራሾች በርካታ ናቸው። ይገርማል። እናም ጨዋታዎች በየዓመቱ ለረጅም ወራቶች በተከታታይ ይካሄዳሉ። ስለዚህ ሁሌም እንዲህ ሆኖ ይቀጥላል እያልከኝ ነው? አዎ የኔ ማር። ተመልካቾቹ ወጣቶች ናቸው ወይስ? የምን ወጣት ብቻ፣ ከባለስልጣን እስከ ተራ ወዛደር የሚጠቃለል ነው። እውነት ግን ቹዬ ስለ ኳስ ምንም ሳታውቂ ቀርተሽ ነው የምትጠይቂኝ? አውቃለሁ። ማንቸስተርንም አርሰናልንም ሁሉንም አውቃለሁ። ስለ ፕሪሚየር ሊግ ብቻ ሳይሆን ስለ ሻምፒዮንስ ሊግም አውቃለሁ። ፈርጉሰንንም አርሴን ቬንገርንም ሞሪኖንም ሁሉንም አውቃለሁ። አንዳንዴም ነፃ ጊዜ ሲኖረኝ አያለሁ። እየጠየቅኩ ያለሁት ስለዚች ሀገር ተመልካቾችና ቤቶች ነው እንጂ አገሬ ላይ DSTV በየቤታችን ያለ ተራ ቻናል ነው። ስራ ትቶ የሚያይ ቻይናዊ ግን አታገኝም እያለች ልትቀጥል ስትል በቃ የኔ ማር ሊጀምር ነው ብዬ ጸጥ አሰኘሁ። ኳሱ ጀመረ። የሀበሻ ተመልካቾች ስቴዲየም ውስጥ ሆነው ከሚከታተሉ አሰልጣኞች በበለጠ ሁኔታ በስሜት ይናጣሉ። አስተያየቶች ከቤቱ ተመልካቾች ይሰነዘራሉ። አይቀይረውም እንዴ? እገሌም bench አድርጎ ሊያዋርደን ነው እንዴ? እገሌም ቢያስገባው እኮ ጨዋታውን ይቀይረዋል። ይሄ ቀሽም አሁን ይሄን ይሳታል ወዘተ የሚሉ ድምጾችን ነበር ቹ የምታዳምጠው። በእኔነት ስሜት ክለባችን እያልን ስንገልጽማ ቹ የታፈነ ሳቋን መቆጣጠር እያቃታት ነበር። በመሃል ማንቸስተር ጎል አገባ። የተደመጠውን የደስታ ጩኸት መግለጽ ስለሚከብድ ልጽፈው አልችልም። በዚሁ ውጤት ጨዋታው ተጠናቀቀ። እኔም የማንቸስተር ደጋፊ ነበርኩና ቆሜ በጩኸት አጨብጭቤያለሁ። ከጨዋታው ፍጻሜ በኋላ ከጓደኞቼ ጋር ወጥተን አንድ ሁለት የማለት ልማድ ነበረ። ዛሬ ግን ቹ ስላለች ግራ ተጋባሁ። ከዚህም በላይ ብዙ ጓደኞቼ የአርሰናል ደጋፊ ስለሆኑ እንኳን አብረውኝ ሊያመሹ ከንዴታቸው ብዛት ቤተሰቦቻቸውን እንኳን እንደማያናግሩና ራትም እንደማይመገቡ የታወቀ ነው። ይህንንም ለቹ አስረዳዋል። ስለዚህ ቀጣይ እቅድህ ምንድን ነው አለች። ደስታዬ በራሱ ገርሟታል። ቀጣይ እቅዴ ያው በጣም ደስ ብሎኛል። ደስታዬ ደስታሽ እንደሆነም አውቃለሁ። ስለዚህ እራት ልጋብዝሽና ከራት በኋላ ለደስታዬ ጽዋችንን ወደምናነሳበት ቦታ እንሄዳለን አልኳት። ቹ ተስማማች። ወደ አንድ ሬስቶራንት አምርተን በነፃነት ልናወራ የሚያስችለንን ቦታ መርጠን ተቀመጥንና ራት አዘዝን። ለስላሳ መጠጦችም ቀረቡልን። ፊቴ በፈገግታ ደምቋል። ቹዬ የኔ ቆንጆ ደስታዬ ወደር የለውም። ግን ምን ያደርጋል ነገ ጠዋት ስራ ገቢ ነኝ። ስራ ባይኖር ኖሮ አዳሜ የአርሰናል ደጋፊ ሁላ አንጀቱን ነበር የማሳረረው። ብታይ እኮ የእነሱ ቡድን ሲያሸንፍ መቆሚያ መቀመጫ ነው የሚያሳጣው። ዛሬ ይሄን የመሰለ ድል አግኝቼ ሳላበስቃቸው በመቅረቴ ደስታዬ ደብዝዟል። በለው ጨዋታ አይተሽዋል ጎሉ በቃ በዚያች ቀጭን እጇ ጠረጴዛውን ደለቀችው። ምን ነው የኔ ፍቅር የአርሰናል ደጋፊ ናት እንዴ ስላሰብኩ በጣም ወረድክብኝ ስትል ጀመረች።
እስከ ዛሬ ድረስ ላንተ የነበረኝ ምልከታ ግዙፍ ነበር። ዛሬ ግን ወረድክብኝ። እንዴ ቹ፣ ለአንቺ ከምወርድብሽ ወደ መቃብሬ ቦርድ ይሻለኛል። ለመሆኑ በምን ምክንያት ነው የወረድኩብሽ? ስራ ጥዬ በመምጣቴ? No፣ እሱንማ ባህልህ አድርጌ በግድ ተቀበልኩ። ታዲያ ሌላ ኳስ በማየቴ ወይስ የማንቸስተር ደጋፊ በመሆኔ? ኳስ ማየትም ሆነ አንድን ቡድን መደገፍ የሚያስወቅስ ተግባር አይደለም። ነገር ግን የኳስ አተያዩና የአደጋገፍ ስልቱን በማየቴ የአንድን ፍቅረኛዬ ማንነት መመዘን ይቻለኛል። በዚህ ሚዛን ስመዝን ነው የወረድኩት። አልገባኝም አንዬ፣ ስሜታዊ ሆንኩ ይሆን? ጥያቄዎች ልጠይቅህ። ኳስ ጨዋታ ምንድን ነው ስትል ጠየቀች። ኳስ ማለት ቢዝነስ ነው፣ መዝናኛ ነው፣ ስፖርት ነው፣ ተወዳጅ ስፖርት ነው፣ ሰላማዊ ፍልሚያ ነው። የማይተዋወቁ ዜጎችን አስተዋውቆ በህብረት አስተሳስሮ ያወዳጃል። ወጣቶቹን አልባሌ ቦታ ከመዋል አድኖ በስፖርት የዳበረ ሰውነት አጎናጽፎ ጤንነትን የሚያላብስ የስፖርት ዘርፍ ነው ኳስ ጨዋታ። ከዚህም በላይ ብዙ ነገር ነው። ኳስ ላንተ ምንድን ነው? ወይ ጉድ! ኳስ ለእኔ መዝናኛ ነው። በልጅነቴ ኳስ ተጫውቼ ነው ያደግኩት። አሁን አልጫወትም፣ ግን አያለሁ። ቡድኔ ሲሸነፍ አዝናለሁ፣ ሲያሸንፍ እንዲህ እንደዛሬው እደሰታለሁ፣ ይመስጠኛል፣ ያረካኛል። ኳስ ለኢትዮጵያና ለኢትዮጵያውያን ምንድን ነው? ቀጠለች። ወዴት ወዴት? በዚህ መሃል ምግቡ መጣና በመጀመሪያ ለእሷ ጉርሼ መብላት ጀመርኩ። መልስልኛ። ኳስ ለኢትዮጵያና ለኢትዮጵያውያን ያው ቢዝነስ ነው። ለጥቂት ዜጎች የስራ ዕድል ፈጥሯል። ይህም ሲባል ከላይኛዎቹ ከኮሚቴ አባላት ጀምሮ እስከ ታችኞቹ ኳስ ተጫዋቾች ድረስ ያሉ ግለሰቦችን ደሞዝተኛ አድርጓል። ቅድም እንዳየሽው በርካታ የዲኤስቲቪ ባለቤቶችን የገቢ ምንጭ አስገኝቶላቸዋል። የስፖርት ጋዜጠኞችንና ጋዜጦችን መጥቀስ ይቻላል። ስለዚህ ቢዝነስ ነው ስል መለስኩ። ኳስ ለአፍሪካ ምንድን ነው አለችና በቀጭን እጇ የጠቀለለቻትን እንጀራ በጥብሱ መረቅ አጣቅሳ ጎረሰች። ቀጥል። ኳስ ለአፍሪካ ምንድን ነው? ኳስ ለአፍሪካ ቢዝነስ ነው። እነ ኤቶን እነ ድሮግባን የመሳሰሉ አፍሪካውያን ተጫዋቾች አይደለም እንዴ ሃትሪክ እየሰሩ አገራቸውን እያስጠሩ ያሉት? ሳምንታዊ ክፍያቸው ስንት ነው? በየሳምንቱ የሚከፈላቸው ገንዘብ እኮ አገራቸው ላይ invest ቢያደርጉት በየ7 ቀኑ አንዳንድ ሆቴል መክፈት ይችላሉ። እንዲያው ኳስ ለኢትዮጵያ ምንድን ነው የሚለው መፈናፈኛ ያሳጣኝ እንጂ ለአፍሪካማ ከመዝናኛነቱ ባለፈ የለየለት የገቢ ምንጭ አይደለም እንዴ ስል መለስኩ። ኳስ ለዓለም ምንድን ነው ስትል ጠየቀች። ወይቱ ምን የሚሉት ጥያቄ ነው? መልስልኝ። ተመሳሳይ መልስ ነው የሚነግሩ። ኳስ ለዓለም ብዙ ነገር ነው። መዝናኛ ብቻ ሳይሆን እንዳልኩሽ ቢዝነስ ነው። አንድ ራሱን የቻለ የኢንቨስትመንት ዘርፍ ነው። የስንት አገር ቁንጮ ቁንጮ ባለሀብት ገንዘባቸውን ክለብ እየገዙበት እያየሽ እንዴት እንዲህ ያለ የማይጠየቅ ጥያቄ ትጠይቅኛለሽ? ጥሩ የመሰለህን መልስ ሰጥተሃል። ልክ ነህ አይደለህም የሚለውን ለጊዜው እንተወው። ሰዎች ሁሌም ልክ ነን ብለን ስለምናስብ ስለ ኳስ ካንተ የሚበልጥ ባይሆንም የማያንስ መረጃ አለኝ ልልህ እችላለሁ። ኳስ ጨዋታ ለእኔና ለአንተ ሊሆን የሚገባው ግን መዝናኛ ብቻ ነው። ከምላሽ እንደተረዳሁትም ለአንተ መዝናኛ ለሌሎች ቢዝነስ መሆኑን ነው። በተለይ ግን ለኢትዮጵያውያን በኳስ ስሟ ተነስቶ ለማያውቅ በመዝናኛነቱ ብቻ ልትቀበለው ትገደዳለህ። መዝናኛ ከሆነ ደግሞ 90 ደቂቃ ታያለህ። ከዚያ በኋላ ከጓደኞች ጋር ሻይ እየጠጣ 30 ደቂቃ ታወራለህ። አበቃ። እኔ ታዲያ ከዚህ የተለየ ምን አደረግኩ? ስለ ነገ መበሻሸቂያነት ልትገለገልበት ፈልገህ ነገር ግን ስራ ስላለህና ያን ማድረግ ባለመቻልህ ስታዝን አየሁ። እዚያ ቤት ውስጥም ዱላ ቀረሽ ስድድብ አድምጫለሁ። አንተም አንዱ ተሳታፊ ነበር። ያማ የተለመደ ነው፣ ለክፉ የሚሰጥም አይደለም። በእርግጥ ብዙ ጊዜ ከመዘላለፍ ባለፈ ድብድብ ይኖራል። ጥርሱ የወለቀ፣ በድንጋይ የተፈነከተ፣ አርሰናል ተሸነፈ ብሎ ራሱን አንቆ የገደለ ኢትዮጵያዊም አለ። እኔ ግን እንደነሱ አይደለሁም። ማለቴ በጣም ካልተናደድኩ። ቹ አቋረጠች። ከአንተም የባሰ አለ ለካ። ተወው ሁሉንም። ገለጻ ሳያስፈልገኝ ይሄ ሁሉ ሰው በስራ ሰዓት ስራውን ጥሎ እዚህ ከመጣ የኳስ effect በአገራችሁ እምን ድረስ እንደሆነ ለመረዳት አይከብደኝም። ስለዚህ ወደ ዋናው ነጥቤ ልምጣና መልሶችህን ከንቱ ላድርጋቸው ስትለኝ አልገባኝም አልኳት። ከዛሬ ድረስ እኔም እንዳንተ ኳስ መዝናኛ ነው ብዬ አስብ ነበር፣ አምን ነበር። አላልኩም? እሺ።
ቢዝነስነቱን ግን ከድሮም አላምንበትም። የበለጠ ደግሞ ዛሬ ኳስ ለኢትዮጵያውያን መዝናኛም ቢዝነስም እንዳልሆነ አወቅኩ። በተቃራኒው ብክነትና ኪሳራ ላይ መሆናችሁን ተረዳሁ። አንተን እኔ ስራን ጥለህ መጣህ፣ መጥተህም ከፍለህ ገባህ። አላስፈላጊ ቃላት ተለዋወጥ፣ አላስፈላጊ የእግርና የአፍ ጠረን ጋበዝከኝ። ከኔ ፍላጎት ውጪ አፈንግጠህ ጥለህኝ መጣህ። ከፍቅርህ አስበለጥከው። ነገ ደግሞ ልትተርከው ፈልገህ ጊዜ አጣህ። አንተ ስራ ኖሮ ብትተወውም ሌሎች ግን ነገ ተገናኝተው ይተነትኑታል አይደል? አዎ የኔ ማር፣ መተንተን ብቻ ሳይሆን በደንብ ይተነትኑታል፣ ያብራሩታል፣ ያወሩታል። ዛሬ ምሽት የአሰልጣኞችን ንግግር ሲያስሱ ያድራሉ። ኳስ ያውም የማያውቋችሁ የአውሮፓውያን ኳስ ይህን ሁሉ ዜጋ ወርሶታል። ስራ አይሰራም፣ ጊዜ ባክኗል። ወጣቱ ሌላ ነገር የማሰቢያ ጊዜ ሳያገኝ ነገ ሌላ ኳስ ይኖራል። ይሄ መዝናናት ሳይሆን መዘናጋት፣ ራስን መርሳት ይባላል። የዛሬውም ሆነ የበፊቱ ወይም የወደፊቱ የአውሮፓ ኳስ ከአንተና ከመሰሎች ጋር የተያያዘ ምንም አይነት ፖለቲካዊም ማህበራዊም ኢኮኖሚያዊም ሆነ ባህላዊ ጥቅም የለውም። አክሳሪ መዝናኛዎች ደግሞ መዝናኛ ይባላል። በመጀመሪያ መዝናናትን define አድርግ። ሰዎች የሚዝናኑት በትርፍ ጊዜያቸው ነው። በስራ የደከመ አእምሯቸውን በረፍት ጊዜያቸው ዘና ለማድረግና አካልና መንፈሳቸውን አድሰው ለነገ ስራ ለመዘጋጀትና ለማዘጋጀት ብቻ። ስራ ጥሎ መዝናናት፣ እሱንም ተከትሎ በነገር መባላት፣ ማኩረፍ፣ መበሳጨት፣ ደስታውም ቢሆን የማይጨበጥ ነፋስ። በዚህ ሂደት ተጠቃሚው አንድ አካል ኳስ የሚያሳየው ግለሰብ ወይም ቡድን ነው። ተከፍሎት ስለሚያሳይ ያተርፋልና ቢዝነስ ነው ልትል ግን አትችልም። ይህን ካልክ ቢዝነስ አታውቅም ማለት ነው። በተመሳሳይ በመጀመሪያ ቢዝነስን define አድርግ። ያውም ቢዝነሱን ጥሎ የሚመጣ በርካታ ተመልካች ባለበት ሂደት ውስጥ ኢምንት ቢዝነስ አለችና ብላ የኔ ማር እኔ እየበቃኝ ነው አለች። ከነ ዝምታዬ የቀረችውን ምግብ ጥርግ አድርጌ በላሁ። ልቀጥል ነው አለች። ቀጥይ አልኳት። ይህ ስለሆነ ኳስ ለኢትዮጵያውያን ኪሳራ እንጂ ተጨባጭ ትርፍ የለውም። በተለይ ለአንተ ኳስ ጨዋታ ወይም ተመልካችነት ከህይወት ጋር የተያያዘ ትርፍ ስለሌለው ኪሳራ ነው። ቢያንስ መዝናኛዬ ነው ለማለት የሚያስችል የአተያይ ዘዴ ስለማትከተል እያልኩ ነው። መዝናኛዬ ነው ብለው መከራከር የሚችሉት ያንተ አይነት ተመልካቾች አይደሉምና። ኳስ ለአፍሪካ ምንድን ነው ብዬ ቢዝነስና መዝናኛ ብለህ መልሰሃል። እንዳልከው ነው። ግን ቢዝነስነቱ ለጥቂት ግለሰቦች እንጂ ለአፍሪካ ህዝቦች ምን አስገኘለት? ግለሰቦቹስ በምን ላይ ነው የተከፈላቸውን ገንዘብ invest የሚያደርጉት? በስፋት በ luxury ቁሳቁሶች። ከዚህም በላይ እዚያው በሚጫወቱበት ሀገር ገንዘባቸው ተውጦ እንዲቀር የሚያደርጉ ብዙ ዘዴዎች ተዘይዶላቸው የሚገኙ ናቸው። ይህንኑ ጉዳይ ኳስ ለዓለም ምንድን ነው ከሚለው ጋር በጥምረት ማየት እንችላለን። ለዚህ ጥያቄ የሰጠው ምላሽም ተመሳሳይ ነው። በአንተና በሌሎች በኳስ በተወሰዱ ሰዎች እይታ ከሆነ ለጥያቄ በቂ ምላሽ ሰጥተሃል። አሳማኝም ሊመስል ይችላል። ኳስ ለዓለም ቢዝነስና መዝናኛ ነው ቢባል ብዙሃኑ ሊስማሙበት ይችላሉ። ግን ያ ግማሽ እውነት እንጂ ሙሉ እውነት አይደለም። ሙሉ እውነቱ ምንድን ነው ካልክ ኳስ ለዓለም አደገኛ ኪሳራ፣ ለህዝቦቿም ረሃብን አስከታይ የሆነ መርዝ ቢዝነስና መሰሪ መዝናኛ ነው ስትል ኤቹ በጤናሽ ነው ስል ተቆጣ። አእምሯችንና አስተሳሰባችንን ለማስፋት መዘጋጀት ከኔና ካንተ ይጠበቃል። ያን ካደረግክ ብቻ ምናልባት በምለው ልትስማማ ትችላለህ። ያለመስማማት መብትም የተጠበቀ ነው። የማትስማማው ግን ላለመስማማት በቂ ምክንያት ሲኖርህ ነው። ከእውነት አብልጠህ ራስህን ወይም ኳስን ለመውደድ መዘጋጀት የለብህም። እንግሊዝ ውስጥ 40% የሚሆነው ገንዘብ ከኳስ ጋር በተያያዘ ብቻ የሚንቀሳቀስ ገንዘብ ነው። ለእንግሊዝ ኳስ ቢዝነስ ስለሆነ የተጫዋቾች ክፍያና ለዝውውር የሚወጣው ገንዘብ ማመን የሚያቅት ነው። አንተ እንዳልከው በርካታ ታዋቂ ባለሀብቶች ክለብ ይገዛሉ። በአጭሩ በተለይ አውሮፓ ውስጥ የዓለም ገንዘቦች በሞኖፖል የተያዙት በዚሁ መዝናኛ ዘርፍ ነው። ከኳስ ጋር ተያይዘው የሚገኙ የገንዘብ ትርፎች እንደምታውቀው በማስታወቂያ የሚገኝ ገንዘብ፣ ከደጋፊና አባላት መዋጮ የሚገኝ፣ ከተመልካች የመግቢያ ትኬት የሚገኝና ተጫዋቾችንና ክለቦችን በመግዛትና በመሸጥ የሚገኙ ገንዘቦች ናቸው። ይህ ለመቁጠርና ለመገመት የሚከብድ ገንዘብ ከኳስ ለኳስ ወደ ኳስ ስለ ኳስ ብቻ invest ይደረጋል ወይም ይንቀሳቀሳል። በዚህ የመዝናኛ ዘርፍ የሚፈሰው ገንዘብ ከየት መጥቶ ወዴት ይሄዳል ስንል ኢብራሂሞቪች ጥሩ ምሳሌ ሆኖ ያገለግለናል። ይህ ሰው ቸልሲ የተባለውን ክለብ ከመግዛቱ ወይም በስሩ ከማድረጉ በፊት ሩሲያ ውስጥ በጣት ከሚቆጠሩ ቢሊዮነሮች ውስጥ ቀዳሚው ነበር። በዓለም አቀፍ ደረጃም በጥሩ ደረጃ ላይ የሚገኝ ቢሊዮነር ነበር። ሀብቱን እንዴት ነበር ያገኘውና የሚገለገልበት ስንል በነዳጅ ፍለጋና በሸንኮራ ምርት እንዲሁም በሌሎች መሰረታዊ ፍላጎቶች ላይ ነበር ኢንቨስትመንቱ። ያንን ጥሎ ወደ ኳስ መጣ። እናም ከሰረ። ከመክሰሩ የተነሳ ተጫዋቾቹን ምግባቸውን ራሳቸው እንዲችሉ እስከ ማሳሰብ ደረሰ። በአቅም ማጣት መርከቡንም እስከ መሸጥ አመራ። እሱ የራሱ ጉዳይ ፈልጎት ነው ያደረገው። ግን ጥሎት የመጣው የሸንኮራ ምርት ክፍት በመሆኑ ለዓለም ሕዝብ መቅረብ የነበረበትን የመሰረታዊ ፍላጎት ፍጆታ እጥረት እንዲኖር አድርጓል። በመክሰሩ እሱም ሆነ እኛ አንቆጭ። የፈጠረው ወይም የተፈጠረው ክፍተት ግን ዓለምን ጎድቷል። ሌሎችም እንደዚያው። ትርፋማ የሆኑትንም ብንመለከትና ራሱ ኢብራሂሞቪች ትርፋማ ሆኖ ቢሆን ኖሮ ብንልም በሱ ትርፍ ውስጥ ዓለም መክሰሩ አይቀርም። ምክንያቱም የሱ ትርፍ ለራሱ ብቻ እንጂ ለዓለም መሰረታዊ ፍላጎት ስላይደለም። የዓለም የኢኮኖሚ ቀውስ መከሰት አንዱና ዋናው ምክንያት በመዝናኛው ዘርፍ invest የሚደረገው ገንዘብ በመግዘፉ ነው። የክለቡ ባለቤት አተረፈ። ገንዘቡን በክለቡ ስም ባንክ ያስቀምጣል። ተጫዋች ይገዛበታል፣ ይለውጥበታል፣ ለተጫዋቾች ደሞዝ ይሰጣል። ሲያተርፍ አካውንቱ ይጨምራል፣ ሲከስር ይራቆታል እያለ ቀጥሎ በሜዳው ክብ ውስጥ ባለው ዛቢያ ገንዘቡን እንደተሽከረከረ ይቀራል። ተጫዋቾቹ የሚከፈላቸውን ገንዘብ ምን ያደርጉታል? ውድ መኪና፣ ውድ ቤት፣ ውድ መዋቢያ ወዘተረፈ። አንድ እንግሊዛዊ ተጫዋች በአንድ ወቅት ለፍቅረኛው የልደት በዓል የ1 ሚሊዮን ፓውንድ የእጅ ሰዓት ገዝቶ ስጦታ ሰጥቷታል። መስጠቱ ጥሩ ነው። ግን በቆሎና ሩዝ ያመርቱ የነበሩ ባለሀብቶች እሱን ትተው ውድ ሰዓትና ጌጣጌጥ ወደ ማምረት ያመራሉ። በዚህም ትርፋማ ናቸው። በቆሎ ግን ዓለም ላይ ይጠፋል ባይባልም እጥረት ይከሰታል። እጥረት ካለ ዋጋው ይንራል። ዋጋው ሲንር የሚያገኙት ጥቂቶች፣ የሚራቡት ብዙዎች ይሆናሉ። ኳስም ብቻ ሳይሆን ሌሎች የመዝናኛ ዘርፎች ተመሳሳይ effect ኣቸው አልታየም። የ1 ሚሊዮን ዶላር የመዋቢያ ቁሳቁስ አንዲት የሆሊውድ ተዋናይ ስትገዛ ተውና ባገኘችው ገንዘብ ነው። ዘርፉ እዚህ ድረስ እየሰፋ ሲሄድ ብዙ ባለሀብቶችን እያማለለ ከምግብ አምራችነት ወደ ሊፕስቲክ አምራችነት እንዲዞሩ እያደረገ ነው። በጠባብ ሽክርክሪት ውስጥ መጠነ ሰፊ ኢንቨስትመንት ይሽከረከራል። ከመዝናኛ ወደ መዝናኛ። የመሰረታዊ ፍላጎት እጥረት፣ የዓለም የኢኮኖሚ ቀውስ ሲፈጠርና ስለ መፍትሄው መሪዎች ሲወያዩ ግን ይሄንን አያነሱ። እነሱ አላነሱትምና እኛም ማንሳት የለብንም ትላለህ? አልልም። አየህ፣ የአንድ የአውሮፓ ክለብ ባለቤት ካፒታል አፍሪካ ውስጥ መጥቶ በበቆሎ ወይም በስንዴ ወይም በሌላ የሰዎች መሰረታዊ ፍላጎት ላይ በአጭሩ በግብርናው ዘርፍ invest ቢደረግስ ብለን ካሰብን ግን ባለሀብቱም አትርፎ እንደ ኳሱ በ20 እና በ30 ግለቦች ሳይወሰን ለሺዎች ምናልባትም ለመቶ ሺዎች የስራ ዕድል ፈጥሮ የሚኖርባትን ዓለም ህዝቦች በምግብ ሰብል አንበሽብሾ የኢኮኖሚ ቀውሱን ገትቶ ወደዚች ዓለም የመጣበትን ተልዕኮ እየፈጸመ ኖረ፣ ተደሰተ ማለት አይሆንም? ይሆናል። ይህ ማለት ኳስ ቀረ ማለት ሳይሆን በተገቢው መንገድ ማስቀጠል ይቻላል ማለት ነው። የሚገርመው መዝናኛ የሰው ልጆች ከመሰረታዊ ፍላጎታቸው መሟላት በኋላ የሚከተል ነገር መሆኑ ነው። ከፊሉ የዓለም ህዝብ በተለይ የእስያና የአፍሪካ ህዝቦች በረሃብ አለንጋ እየተገረፉ በምግብ እጥረት እየተሰቃዩ እንዲህ ያለ መዝናኛ ቢዝነስ ተብሎ እንዴት ይጠራል? Do you know drug dealer? የሐሽሽ ነጋዴዎችም businessman ናቸው። አዎ ናቸው፣ ሀብታም ናቸው። ዝውውሩ ግን ከሐሽሽ ወደ ሐሽሽ ነው፣ እልፍ ሲል ወደ luxury። የኳስ ቢዝነስስ ከዚህ በምን ይለያል? ቢዝነስ define ሲደረግ businessman ኡ ራሱን ትርፋማ አድርጎ ለሰው ልጆች የስራ ዕድል ፈጥሮ የዓለም ህዝቦችን በምርቱ ተጠቃሚ አድርጎ ለራሱ፣ ለቤተሰቡ፣ ለአገሩ፣ ለአህጉሩ ብሎም ለዓለም አንድ ራሱን የቻለ ጥቅም መስጠት መቻል ማለት ነው። መዝናኛ ማለት ደግሞ የሰው ልጆች መሰረታዊ ፍላጎታቸውን አሟልተው ደስ ከተሰኙ በኋላ ፊታቸውን የሚያዞሩበት ነው። ጭራሽ ኢትዮጵያ ብዙ ሺዎች በረሃብ እያለቁ ዛሬ ድረስ እየሞቱ ያሉባት ሀገር ላይ እየኖር አንተ የማንቸስተር ተቆርቋሪ፣ ክለቡ ያንተ የምትጣላለት፣ ስራህን ጥለህ የምትሮጥለት፣ ጊዜህን የምትገድልበት መዝናኛ ወይስ ቢዝነስ? ተመስጬ ሳዳምጣት ቆየሁ። አሁንም እንዳፈጠጥኩባት ነው። ቹ ቀጠለች። ቢዝነስም በለው መዝናኛ፣ እነዚህ ቃላቶች ግን ካንተ አንደበት ከወጡ ያለ ቦታቸው እየተናገርካቸው ያሉ ቃላቶች መሆናቸውን ማወቅ ይገባሃል። ለአንተና ለዚች ሀገር የአውሮፓ ኳስ ሁለቱንም አይደለም። ለጥቂቶች ጥሩ፣ ለብዙሃኑ የዓለም ሕዝብ ኪሳራ ነው ብሎ ለመግለጽ ከዚህ በላይ ማለት ያለብኝ አይመስለኝም። ቅሬታ ወይም ጥያቄ በተናገርኩት ላይ? ቹ፣ አንድ ጥያቄ ልጠይቅሽ። ኳስ ለቹና ለቻይናውያን ምንድን ነው? መዝናኛና ቢዝነስ። አቤት? እንደሰማኝ እርግጠኛ ነኝ። ከራስሽ ገለጻ ጋር አይጋጭም? በጭራሽ አይጋጭም። እኛ ቻይናውያን ኳስንም ሆነ ሌላውን ዓለም አቀፍ ተወዳጅ ስፖርት እንሳተፍበታለን። ተመልካችም ደጋፊም እንሆናለን። ኦሎምፒክም ሆነ አትሌቲክስ እንደ አንድ ሀገር አዘጋጅም ተሳታፊም እንሆናለን ሆነናለን። ሆኖም በስራ ሰዓት ስራ ጥለን ወጥተን የምናየው የሰው አገር ኳስ የለም፣ ሊኖርም አይችልም። በአገራችን ውስጥ ላሉ ክለቦች ብለን እንኳ እርስ በርስ ልንጋጭ ቀርቶ ከመዝናኛነቱ ባለፈ አንዳችም እንቅስቃሴ አናደርግም። ዓለም አቀፍ ተወዳዳሪ ሆኖ ለመቅረብ ደግሞ እንደ ማንኛውም ሀገር ጥረት እናደርጋለን። የመዝናኛነቱን ገጽታ በዚህ መልኩ ስንቀበለው የቢዝነስነቱን ጉዳይ እንዴት እንደምንሳተፍበት ደግሞ በጥሩ ምሳሌ ልንገርህ። ቀጥይ። ለምሳሌ ደቡብ አፍሪካ በተካሄደው የዓለም ዋንጫ እምብዛም ሊሳካልን አልቻለም ነበር። ሆኖም ከኳስ ጋር በተያያዘ መስራት የነበረብንን ስራ ሰርተናል። ቡቡዜላ የተባለ ጥሩምባ ሰርተን አቅርበናል። በብዙ ሺህ ከሚቆጠሩ በቀላሉ ከሚሰሩ ጥሩምባዎች ሽያጭም በብዙ ሚሊዮን የሚቆጠር ዶላር ትርፍ አግኝተናል። እኔ ራሴ ባልሰራውም አገር በሰው ሰው በአገር ይወከላልና ያንን ቢዝነስ ሰርተናል። የጥሩምባው ጩኸት ብዙዎቹን የማስደሰቱን ያህልም ጩኸት ለሚጠሉ ተመልካቾች ጩኸቱን እንዳይሰሙ የሚያደርግ በጆሮ የሚደረግ material ሰርተን አቅርበናል። ይህ አንዱና ቀላሉ ይሁን እንጂ ከዝግጅቱ ጀምሮ እስከ ፍጻሜው ቻይና ለደቡብ አፍሪካው የዓለም ዋንጫ ጋር በተያያዘ በርካታ ቁሳቁሶች ሰርታ አቅርባለች። በሌሎች ሀገራትም ተመሳሳይ ስራ እንሰራበታለን ኳስን። ግልጽ ግልጽ። ውድ ፍቅረኛዬ ሆይ፣ ይህን ሁሉ ስልህ ኳስ አትመልከት፣ አትደግፍ፣ አትዝናና፣ ጥላው እያልኩ እንዳልሆነ በደንብ እወቅ። ነገር ግን ማናቸውንም አይነት ነገር ስታደርግ ከአንተ፣ ከአገርህ፣ ከአህጉርህ ብሎም ከዓለም አንጻር እየመዘንክ ብታደርገው ለማለት ነው። አውቃለሁ። ይህን ካወቅክ የአንተ ማንነትና የእንግሊዝ ፕሪሚየር ሊግ በምንም መልኩ ግንኙነት እንደሌላቸው ታውቃለህ ማለት ነው። ይህን እንኳን አውቃለሁ ሳይሆን አውቃለሁ ልለው የምችለው። እንደ ማጠቃለል ኳስ ጨዋታን መመልከት ካለብህ ተመልከት፣ ግን ከተመቸህና ነፃ ጊዜ ካለ ብቻ ተመልከት። ቅድሚያ አትስጠው። ምክንያቱም ኳስ መሰረታዊ ፍላጎት አይደለም። ኳስ መሰረታዊ ፍላጎት የሚሆነው መሰረታዊ ፍላጎቱ ተሟልቶለት ተጨማሪ መሰረታዊ ፍላጎት ላስፈለገው ሕዝብ ወይም ግለሰብ ብቻ ነው። እንደ እንግሊዝና እንደ ሌሎች የአውሮፓ ሀገር ሕዝቦች። የኔ ፍቅር ወረድክብኝ ያልኩ ለዚህ ነው። መሰረታዊ ፍላጎት ያልሆነውን ድርጊት ለማየት መሰረታዊ ፍላጎትህን የምታሟላበትን ስራ ጥለህ መጣህ። እናም ወረድኩብህ። ስለዚህ በንግግር ወረድኩብህ። አንተ ደግሞ ለአንቺ ከምወርድብሽ ወደ መቃብሬ ብወርድ ይሻለኛል አልክ። ብትወርድብኝም ብትገዝፍብኝም ከፍቅራችን ጋር በጭራሽ ግንኙነት አይኖረውም። ግልጽ ግልጽ። ቹ ነቃ ብላለች። እኔ እንደፈዘዝኩ ነው። ደስታዬን አጣጥሜ ሳልጨርስ ውሃ ቸልሳበታለች እና መፍዘዜ ተገቢ ነበር። ይህን ካለች በኋላ ከመቀመጫዋ ብድግ አለችና ቀጣይ እቅዳችን የደስታን ጽዋ ማንሳት ነውና እንሂድ በማለት በተቀመጥኩበት ጉንጬን ስማ ወደ እጅ መታጠቢያው ተራመደች። እኔም ተከተልኩትና ታጥበን ከፍለን ወጣን። የቹ ትንታኔ አላበሳጨኝም። በከፊልም ቢሆን በሐሳቧ ተስማምቻለሁ። በዚህ ቀለጻዋ ደስታዬ መደብዘዙም አላስከፋኝም። ከዚህ ይልቅ ይህን ሁሉ አውርታኝ አሁንም ማንቸስተር በማሸነፉ ምክንያት በደስታ ጽዋችን ልናነሳ እየሄድን መሆኑን ሳስብና ወደ ቤትም የምንገባው አምሽተን ስለሚሆን በዚህም ጠዋት ስራ ገቢ መሆናችንን ሳስብ ለሌላ ሀፍረት ራሴን ማጋለጥ ሆኖ ተሰማኝና ተረበሽኩ። ስለዚህ ጽዋው የደስታ ሳይሆን የሀፍረት ጽዋ ሊሆን ነውና ከመጎንጨት መታቀቡን መረጥኩ። እናም ይቅርብን ቹ፣ ወደ ቤታችን እንግባ። ድሉም ሆነ ደስታው የአሌክስ ፈርጉሰን የተጫዋቾችና የእንግሊዛውያን ደጋፊዎች እንጂ የእኔና ያንቺ ብሎም የኢትዮጵያ ደስታ አይደለም አልኳት። እውነቱ እሱ ነው፣ ግን በእኔና በአንተ ስም cheers ብለን ጥቂት አምሽተን እንገባለን ስትለኝ በሐሳቧ ተስማማሁና ብዙም ሳንርቅ ውሃ ልማት አካባቢ ከሚገኙ ባለጋርደን ቤቶች ወደ አንዱ ይዣት መሄድ ጀመርኩ። ቹ በተለመደ ፈጣን እርምጃዋ ንጥር ንጥር እያለች ስትራመድ እኔም እኩል ለመራመድ ከመጣጣር ጎን ለጎን በውስጤ የገዛ ሐሳቤ ማንሰላሰሌን ቀጥያለሁ። እውነት ግን እኔና ማንቸስተር ዩናይትድ ምንና ምን ነን? መሰል ጓደኞቼና አርሰናልስ ምንና ምን ናቸው? እያልኩ ጠይቃለሁ። ራሴ መልሳለሁ። አሁን የቹን እውነት በኢትዮጵያ አደባባይ ባወጣው ወይም ብጽፈው ማን ይሰማኝ ይሆን? የብቻ ጩኸት አይሆንም? ማን ይቀበለኛል? በተለይማ ኳስ ተጫዋች፣ የዲኤስቲቪ ባለቤቶች፣ የስፖርት ጋዜጠኞችና የጋዜጣ ባለቤቶች በሰላማዊ ሰልፍ አያወግዙኝም? እውነቱንስ ለማየት ቀድሞ ነገር ዝግጁ ናቸው ወይ? ጥቅም ወይስ ጉዳቱ ነው የሚገዝፍባቸው? እንኳን እነሱ እኔ እውነታው እየገባኝ ላቅማማና ልከራከር ዳድቻለሁ። ጉድ! ቹ በእኔ በለዘብተኛው ደጋፊ እኮ ነው እንዲህ የሆነችው። ጠለቅ ብላ የኢትዮጵያውያንንና የእንግሊዝ ፕሪሚየር ሊግ ቁርኝት መች ፈተሸችው? ቡድኔ ተሸነፈ ብሎ በንዴት ሲጠጣ የሚያድረውን፣ ጠዋት የጓደኞችን ተረፍ ፈርቶ የሚያቀረቅረውን፣ ሚስቱን ቤት ጎልቶ እኩለ ሌሊት ድረስ በኳስ ሳቢያ የሚያመሸውን፣ አምሽቶም ገብቶ ቤቱንና ፍቅረኛውን አፍ እላፊ የሚናገረውን፣ በንዴት የሚማታውን፣ በማታው ሽንፈት ጸጸት ማለዳ ቢሮ ገብቶ ባለጉዳይ ማስተናገድ የማይፈልገውን የመንግስት ሰራተኛ መች አየች? የእናቱን መቀነት ፈቶ ገንዘብ የሚሰርቀውን ሕፃን፣ በውርርድ ቁማር ገንዘቡን የተበላ ሊስትሮ ሐዘን የት አየች? አምሽቶ አጥር ዘሎ ግቢውን በደስታ ብዛት በተለይ መርካቶ አካባቢ በሬ አርዶ የሚያበላውን የአርሰናል ደጋፊ ነጋዴ ሳታይ እኮ ነው በአንድ በኔ እንዴ ተገረመች። ኳስ ካለ ትምህርት ቤቶች በተማሪው ፍላጎት ብቻ ሳይሆን በመምህሩ ፍላጎት ጭምር ትምህርት እንደማይኖር ቹ አልተረዳች። በማግስቱ መምህር ገብቶ ከሰላምታ በፊት የትላንት ኳስ እንዴት ነበር ብሎ ማስተማር የሚጀምር የኮሌጅ የሃይስኩልና የኤሌመንተሪ መምህራንን ብታይ ምን ልትል ነበር? ሌላውን ከኳስ ጋር በተያያዘ እኛ በደንብ የምናውቀውን የትየለሌ አስቀያሚ ድርጊቶችን ብታይ እንዴት ይገርማል። 10 የሚደርሱ የኤፍኤም ሬዲዮ ጣቢያዎች ስለታየው ኳስ ትንታኔ ሲሰጡ ብትሰማት፣ ሰፊ የአየር ሰዓት ለዚህ መመደቡንና እንደ አገራዊ አጀንዳ ሁሉም በአስተያየትና በትንበያ ብሎም በወደፊቱ የቡድኑ ዕቅድ ዙሪያ ኢትዮጵያውያን የሚረባረቡበት አጀንዳ መሆኑን ብታረጋግጥ እንዴት ታዝንልን? እንኳን በዚህ አለፈ እያልኩ ሳውጠነጥን የምንሄድበትን ቤት አልፈነው ነበር። ኦ ቹ ቤቱን አልፈነዋል አልኩና ተመለስኩ። ጥቂት ተራምደን ወደ መሸታ ቤቱ ገባንና ሰፊው በረንዳ ላይ ለመቀመጥ የግድ የአስተናጋጆች እርዳታ ያስፈልገን ስለነበር ትብብራቸውን ጠየቅን። ቤቱ ውስጥ በጊዜ ጢም ብሎ እንደሚሞላ አውቃለሁ። በረንዳውም በሕዝብ ብዛት ጥቅጥቅ ብሎ አንድም ነፃ ወንበር የለም። እናም በአስተናጋጆች ቀና ትብብር ሁለት የላስቲክ ባለመደገፊያ ወንበሮች ተገኝተውልን ከጠጪው ሕዝብ ጋር መቀላቀል ቻልን። ሕዝብ የሚለው ቃል የሆቴልን ተስተናጋጅ ለመግለጽ መጠቀሙ ባያስኬድም በአዲስ አበባ ውስጥ የሚገኙ ባለበረንዳ ቤቶችን ሞልተው ሁሌም የሚዝናኑ ጠጪዎችን ግን ሕዝቦች እንጂ የቤቱ ደንበኞች ወይም ተስተናጋጆች እያሉ ለመግለጽ አይመችም። እኔና ቹ ከሚነደው እሳት campfire ብዙም ሳንርቅ ተጠጋግተን ተቀመጥንና ሁለት ቢራ አዘዝን። እንደኔ ምርጫ ድራፍት ብጠጣ ይሻለኝ ነበር፣ ግን የብርጭቆ እጥረት በሰፊው ስላለ ቢራ መጠጣቱን መረጥኩ። የተለመደው የሰው እይታ እኔና ቹ ላይ ቢያርፍም ቀስ በቀስ ሁሉም አይኑን ከኛ እየነቀለ ወደየራሱ ጨዋታ ተመልሷል። Cheers አልኳት። ስቀጥልም በማያገባኝ ገብቼ የዘባረቅኩባቸው እነዚያ ብኩን ዓመታት አልፈው አዲስ እይታ በመጀመሬ ስላከልኩበት cheers ብላ ተጎነጨች። የሰው ልጅ በእህል ብቻ ይኖር ዘንድ መልካም አይደለም ይላል ታላቁ መጽሐፍ። እና መጠጥም ሆነ ሌሎች የመዝናኛ አይነቶች መንፈሳዊ መዝሙሮችን ጨምሮ ከማዳመጥ ጀምሮ ኳስን እስከ መመልከት ድረስ ያሉት ለሰው ልጅ አያስፈልጉትም ትያለሽ? አልወጣኝም። የሰው ልጅ እህል ላይ ብቻ ካተኮረማ ለምን ይኖራል? በበርካታ የመዝናኛ ዘርፎች ራሱን ካላዝናና ኖረ አይባልም። ምግብ፣ መጠጥ፣ መጠለያና አልባሳት መሰረታዊ ፍላጎት ተብለው ይቀመጡ እንጂ ብቻቸውን ለሰው ልጅ በቂ አይደሉም። በብዙ ሺህ የሚቆጠሩ የመዝናኛ ዘርፎች መታጀብ አለባቸው። ነገር ግን አራቱ መሰረታዊ ፍላጎቶች ያልተሟሉለት አገርና ሕዝብ ቅድመ ስራው እነሱን ማሟላት ነው። የኢትዮጵያ ሕዝብ ከጥቂቶች በስተቀር ብዙሃኑ ይህ አልተሟላለት። አንተ ብቻ ቢሟላልህ ከግማሽ በላዩ ዜጋ እስካልተሟላለት ድረስ ተሟልቶልኛል ልትል አትችልም። ልትዝናናም ይከብዳል። ስለዚህ አንተ ቡድንህን ከመደገፍ በፊት ወንድሞችህን መደገፍ ማስቀደም ስራ ይሆናል። በዛሬው ዕለት የታየውን የእንግሊዝ ኳስ ጨዋታ ለማየት ብዙ ሚሊዮን የኢትዮጵያ ሕዝቦች ብዙ ሚሊዮን ገንዘብ ከፍለዋል። አሁን ባለኝ መረጃ መሰረት ደግሞ ኢትዮጵያ ውስጥ ከ6 ሚሊዮን ሕዝቦች በላይ አስቸኳይ የምግብ እርዳታ ይፈልጋሉ። የእርዳታ ስንዴ ቢደርሳቸው እንኳ አብስሎ ለመብላት የሚያስችል በቂ ኃይል የላቸውም። በረሃብ ጉልበታቸው ደክሞ ማለት ነው። መንግስታችሁ በየሀገሩ እየዞረ ይለምናል። እናንተ ለሰው ሀገር ኳስ እስከ 100 ከ100 እስከ 10 ብር ታወጣላችሁ። ለምን መንግስት ብዙ በማይባል ወጪ ኳሱን በአገሪቱ ብሔራዊ ቻናል አያስተላልፍምና ከእናንተ ገንዘቡን ወስዶ ለተራቡ ወገኖች ምግብ አይሰጥበትም ብዬ አልጠይቅህም። ይህን ለማድረግ እውቀት ያለው ኢኮኖሚስትና መሪ ስለሚያስፈልግ። ነገር ግን አካሄዳችሁ ሁሉ ያልተጠናና የዘፈቀደ ነው። አንተ ወጣትና የተማርክ የምትባለው ዜጋ እንኳ በአእምሮ የሚመላለሰው ማንቸስተር እንጂ የተራቡ ዜጎች አይደሉም። አጥንታቸው በቆዳቸው እየታየ በረሃብ የደረቀ ሰውነታቸው አላራምድ ያላቸውን ዜጎችን እንኳን መደገፍ ማየት ያስጠላሃል። እነ ሄነሪን እነ ሩኒን ጠግበው ሲዝናኑ ወይም ቢዝነስ ሲሰሩ ለማየትና ለመደገፍ ግን ትጓጓለህ። መዝናኛና ቢዝነስ ነውም ትላለህ። ቹ ስሜቴን ነካሽ። ኳስንም ጠላሁ። ሁለተኛ ስራ ጥዬ አይደለም ከፍዬ በረፍት ጊዜ አላይ በማለት ከልቤ ቃል ገባሁላት። ክፍል 6 ይቀጥላል።